እኮ አሁን ሰይጣን የቀጠቀጠውን፣ ያጠፋውን፣ ያሸነፈውን፣ የደመሰሰውን፣ አቅመቢስ ያደረገውንና ስልጣኑንም በሰዎች ልጆች ላይ ያሳርፍ የነበረውን ኃይሉን ያንን ሁሉ ስላጠፋበት ሰይጣን እመቤታችንን የወለደችው ጌታ ሰይጣንን ያዋረደውን ከክብሩ ያዋረደውን ስለወለደችበት ይጥላት። በጣም ብዙ ነገር ብዙ ነገር ብዙ ነገር ብዙ ነገር ካፋቸው ላይ የማይነጥሉት ልጇን ኢየሱስን እየጠሩ ልክ የእመቤታችን ስዕሏም ሆነ ስሟም ሆነ ሲዘመርላት ልክ የመብረቅ ብልጭታን ያህል የሚደነግጡት ለምንድን ነው?
የእሱ የግብር ልጆች ናቸው።
አሁን ይሄ በዚህ በኩል ደግሞ ጌታ ጌታ ይላሉ። ይሄ ሁለቱ አይጋጭም ወይ? እሷ የወለደችውን ነው በትክክል ጌታ ብለው የሚወዱት፣ ኢየሱስ ብለው የሚወዱት? ኢየሱስ ብለው ከወደዱ እሷ የወለደችውን እሷን ለምን ይጠሏታል?
መልካም። አሁን ያ እሷ የወለደችውን ነው ወይ ኢየሱስ ብለው የሚጠሩት?
እዚህ ላይ ነው ጥያቄው።
የሚለው ሀሳብ እነሱ መስሏቸው ነው እንጂ አይደለም። የእነሱ ኢየሱስ እና የእኛ ኢየሱስ ይለያያል። አሁን ለምን እንደሆነ ልንገርህ። እኛ የምንጠራው ኢየሱስ የእሷ ልጅ ነው። ስናከብር ለሱም ለሷም ያለን ክብር በደረጃ በደረጃ ነው። እነሱ ኢየሱስ የሚሉት ደግሞ ይሄ ክብር ያለው አይደለም። ሎቱ ስብሐት የሚለምን የሚማልድ ደግሞ ታሪኩ በዚህ ልክ አሁን ኦርቶዶክሳዊት ቤተክርስቲያን በምታከብረው ልክ የሚያከብሩት አይደለም። እንደዚህ አይነት ክብር የለውም። ቤተክርስቲያኗ ኢየሱስ ክርስቶስን 33 ዓመት ሙሉ የምትተርከው ያደረገው ነገር ታምረ ኢየሱስ የተባለ መጽሐፍ ያላት ከተወለደበት ጊዜ ጀምሮ በየጥቂቱ ነው ያደገው። በየጥቂቱ ሲያድግ ምን እየሰራ እንዳደገ መጽሐፍ አላት ኦርቶዶክሳዊት ቤተክርስቲያን። ታምረ ኢየሱስ የተባለ በሺዎች የሚቆጠር ገጽ ያለው በዚህን ጊዜ እንደዚህ ያደርግ ነበር ብላ የምትተርከው። የእነሱ ኢየሱስ ተወለደ፣ በጣም ጥሩ። ከዛ ተሰደደ፣ በጣም ጥሩ። ከዛ 12 ዓመት ሲሆነው ወደ ኢየሩሳሌም ሄደ፣ በጣም ጥሩ። ከዛ ተጠመቀ፣ ከዛ ተሰቀለ ነው። ተቆራርጦ ተቆራርጦ ቢሰካካ 2 ዓመት ወይ 3 ዓመት ነው የሚሆነው። የ33 ዓመት የኢየሱስ ታሪክ የለም እነሱ
እዛ የያዙት መጽሐፍ ቅዱስ ላይ የሚነግራቸው ይሄ ነው።
ይሄ ነው ያለው። ስለዚህ 5 ዓመቱ ምን ነበር ሲያደርግ የነበረው ብትለው እዛ ጋር የላቸው። የኛስ ምን አለ? ታምረ ኢየሱስ አለ። እንዲያውም እኮ ዮሐንስ ይጽፍ ይጽፍ ይጽፍና ኢየሱስ ደግሞ ያደረገው ብዙ ታምር አለ ይላል። አየው፣ አርዕስተ ዜናው ነው አሁን የቀረበው ማለት ነው። ዝርዝር ጉዳዩ ታምረ ኢየሱስ ላይ አለ ማለት እኮ ነው። ሌላ ያልተጻፈ ብዙ ነገር አለ። ሌላ ያልተመዘገበ እዚሁ መጽሐፍ ቅዱስ ላይ ማለት ነው የሌለ ብዙ ነገር አለ። ያ ነገር የት ነው ያለው ከተባለ ታምረ ኢየሱስ ነው፣ ታምረ ማርያሙ ላይ ነው የሚገኘው። እዚህ ጋር ተቀንጭቦ የተጻፈ ሀሳብ ነው ያለው። ከዚህ የተነሳ እዛ ጋር ያለው አንደኛ የማቴዎስ ወንጌል ምዕራፍ 7 ቁጥር 20 ላይ ስታነብ የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለው ሁሉ መንግስተ ሰማያት አይገባም ነው የሚለው። አሁን ጌታ ሆይ ጌታ ሆይ የሚሉ ሰዎች አሉ እኮ በዝተዋል። እንዲያውም አሁን አሁን በተደጋጋሚ ከማለታቸው አያደርጉትም እንጂ ከማለታቸው የተነሳ ጌታ የሚለው ስም ራሱ የኦርቶዶክስ እስከማይመስል ድረስ ስሙ የዞረ ይመስላል። እና ኦርቶዶክሳውያን በዚህ ስም ይሄን ስም ለመጥራት ኢየሱስ ለማለት ጌታ ለማለት ራሱ እስኪሳቀቁ የሌላ እስኪ መስሎ ማለት ነው። ተደጋጋሚ ጠርተውታል፣ ግን ተግባር ላይ የለም። ስለዚህ ቤተክርስቲያናችን ግን ታምረ ኢየሱስ የተባለ ድርሰት ያላት፣ መልክዓ ኢየሱስ የተባለ ድርሰት ያላት በጣም ነው የሚገርመኝ። በተለይ መልክዓ ኢየሱስ የተባለው ድርሰት የኢየሱስ ክርስቶስን ከራስ ፀጉር እስከ እግር ጥፍሩ ያለውን እያንዳንዱን የአካል ክፍል በስነ ጽሑፍ መልኩ ነው የምታወድሰው። እና አባቶቻችን ክብር ይግባቸው። መጽሐፉን ገልጠህ ስታነብ ሰላም ለዝክረ ስምከ የሚለው ሌሎቹ ቃላቶችን በጥቁር ብዕር ይጽፉ ይጽፉ ይጽፉና መሀል መሀል ላይ ከ60 ጊዜ ያላነሰ ኢየሱስ ክርስቶስ ኢየሱስ ክርስቶስ የሚል አለ። ኢየሱስ ክርስቶስ የሚለው ቃል ጋር ሲደርሱ ብዕር ይቀይራሉ። በቀይ ብዕር ነው የሚጽፉት። ስሙ ይድመቅ፣ ስሙ ይክበር፣ ስሙ ከፍ ይበል፣ ይጉላ ነው አሁን ያላቸው ክብሩ ራሱ በጣም በሚገርም ሁኔታ። እና እዛ ጋር የሚያከብሩት የሚሰጡት ክብር እና እዚህ ጋር ያለው ክብር ይለያያል። ስለዚህ እዛ ጋር ያለው ኢየሱስ እና እዚህ ጋር ያለው ኢየሱስ የሚቀመጡ ይሄ ቦታቸው ራሱ የተለያየ ነው። እዚያ ጋር ያለው ኢየሱስ የሚያማልድ ነው። እዚህ ጋር ያለው ኢየሱስ ግን የሚፈርድ ነው። እኛ የምናምነው የድንግል ልጅ ፈራጅ ነው፣ ፈራጅ ነው። ከዚህ የተነሳ እዛ ጋር ያለው ኢየሱስና እዚህ ጋር ያለው እነሱ እሱን ይወዱታል። አዎ ይወዱታል።
ታሪኩንም የሚጀምሩት ከመጨረሻው ነው። ይሄ ነገረ ክርስቶስ የምንለው መዋዕለ ሥጋዌው የምንለው አለ 33 ዓመት የሚጀምሩት ከየቱ ጋር ነው? ከቀራንዮ ነው የሚጀምሩት። በብዛትም እዚያው ላይ ነው የሚሽከረከሩት። የኛ ኢየሱስ ግን ከቤተልሔም የሚጀምር ነው። ቤተልሔም ተወልዶ ተሰዶ በየጥቂቱ አድጎ ቀራንዮ ላይ ዋጋ የከፈለ ነው። ስለዚህ ድነቱም የሚጀምረው ከቤተልሔም ነው። ቀራንዮ ላይ ብቻ ተጀምሮ ቀራንዮ ላይ የሚያልቅ አይደለም። አሁን የማዳኑ ስራ በየጥቂቱ ሲሰደድ እኮ የተሰደድን እኛን ወደ ርስታችን ሊመልሰን ነው የተሰደደው። ሰው ሲሆን ሰው መሆን ያልቻልነውን እኛን ሰው ሊያደርግ ነው። እርቃኑን ሲወለድም እርቃኑን ነው። በከብት በረት ነው የተወለደው፣ በጨርቅ ተጠቅሎ ቀራንዮ ላይም እርቃኑን ሲሰቀል ያ ሁሉ የማዳኑ ሂደቱ ነው። ስለዚህ ክርስቶስ ማዳኑን ቀራንዮ ላይ ብቻ ጀምሮ ቀራንዮ ላይ ብቻ የጨረሰ አይደለም። የእነሱ ኢየሱስ እዛ ጋ ነው ያለው። የኛው ደግሞ ከቤተልሔም ጀምሮ የሚቀጥል ነው። በቅዳሴው በማህሌቱ የሚሰበክ ነው።